እንዴት ናችሁ? የቤጅ family ተከታታዮች፣ እንኳን ወደ እኔ ኩሽና በሰላም መጣችሁ። ዛሬ ምግብ እንሰራለን። ምግብ ነው እኔ የምሰራው ዛሬ። እና ምግብ ስንሰራ ምን አለ፣ እኔ በየቀኑ ሽንኩርት አልከትፍም፣ በየቀኑ ሽንኩርት አልከትፍም፣ በየቀኑ አላቁላላም ምናምን። እና አንደኛ time ኤንም save ለማድረግ ነው። ልጅ አለኝ፣ actually የምታግዘኝ ልጅ አለች፣ ግን እነሱ ላይም ቢሆን ስራ እንዳይበዛ፣ ልጄን ያለ መሰልቸት እና ያለ ድካም እንዲያግዙኝ አንዴ ነው የሚበቃኝን ያህል 10 ኪሎም ሆነ ምንም ሽንኩርት ፈጭና ላልጫና ለቀይ ከትፌ አስፈጭቼ፣ ማለት ላልጫና ለቀይ አድርጌ አብስዬ ማስቀምጠው። እና በጣም ብዙ ነገር ነው። አንደኛ ሁልጊዜ ሽንኩርት ሽንኩርት አንሸትም። በጣም ቆንጆ ነው። ቶሎ የምንፈልገው ምግብ ቶሎ ማድረስ እንችላለን። ሰራተኛ ኖረንም አልኖረንም ቤታችን ይጠቅመናል። እና ሽንኩርት አብስዬ ስለማስቀምጥ ሽንኩርት እናቁላላለን የሚል ነገር አይኖርም የኔ ፕሮግራም ላይ፣ የኔ ኩሽና ላይ። ወደ እኔ ኩሽና እንኳን ደህና መጣችሁ እያልኩኝ ቻናሌን share፣ like፣ subscribe በማድረግ እንድታግዙኝና የተለያየ ምክራችሁ እንድትሰጡኝ እጠይቃችኋለሁ። ቀይ ወጥ እንሰራለን። ለበዓል ስጋ አለና ከነገ ወዲያ ጀምሮ ስራ ስለምጀምር ለአንድ ለ3 ቀን የሚሆነኝን ቀይ ወጥ ምናምን ሰርቼ ያስቀምጣለሁ እና እስቲ ቀይ ወጡን ከኔ ጋር እንስራ።
እሺ፣ መጀመሪያ ድስታችን ላይ እንደዚህ ዘይት እንጨምራለን ትንሽ። ከዛ ቅድም ስጎዬ ላይ ትንሽዬ ስለሚያንሳው፣ ትንሽ ስለሚያንሳው ዘይት ካደረግን በኋላ ይቺ ያዘጋጀነውን ደግሞ ስጎ ከተን ድስታችን ውስጥ እንጨምራለን ማለት ነው። ድስታችን ውስጥ እንጨምራለን። ይህን ድስታችን ውስጥ እንጨምራለን። ያችሁ
ክትፎ የተዘጋጀውን፣ እንደዚህ ተከታትፎ የተዘጋጀውን ስጋ በረዶ ቤት ስለተቀመጠ በረዶ ሆኗል። ስለዚህ ከሽንኩርቱ ጋር አብሮ ይበስላል፣ እዛው ይላቀቃል ማለት ነው። ስለዚህ ይህን አሁን አንድ ላይ ወስደን ሽንኩርቱ ላይ እንጨምረዋለን፣ የበሰለው ስጎ ላይ፣ ከዛ እናዋህደዋለን።
ይኸው እንግዲህ ምግቤ በቆንጆ ሁኔታ ስጋ እየበሰለች ነው። ወይም ደቂቃ በቃ ስጋውን ለማብሰል የሚወስድበትን ሰዓት ብቻ ነው። ሽንኩርቱ ስለበሰለ ምንም አያስፈልገው። ስጋው ብቻ የመብሰል ሰዓት ነው እንጂ ሽንኩርት ማቅሏላት፣ በርበሬ ማብሰል ምናምን ስለማያስፈልገው ቶሎ ነው የደረሰልኝ። አሁን ደግሞ
ድሬዳዋ ቀሲል ምናምን፣ ቀሲል አለው፣ እርድ አለው፣ ስፖርት ታውቃላችሁ አለው፣ ሁሉም አለው። ምግቤ እስኪደርስ፣ ባሌም እስኪመጣ ችን ትቀባለሁ። ያ እንደምታየው ፊቴን ቆንጆ አድርጌ ይህንን ቀብት አደርጋለሁ። ታጥበው እንደዚህ አድርጌ ምግቤ እስኪደርስ ችን ተቀብቼ ብዙ ጊዜ እቀባለሁ። ቲማቲምም ከሆነ ቲማቲም እቀባለሁ። የሰራሁትን ነገር ካሮት፣ ድንችም እቀባለሁ። በጣም ቆንጆ ነው። ምንም አያደርጉም እነዚህ፣ ቆንጆ ነው የሚያደርጉት ፊትን። ፊቴ እንግዲህ ጥርት ያለ ነው፣ እግዚአብሔር ይመስገን። እንደዚህ እንደምታዩት እርዴንም ቀሲሌንም፣ ይሄ ደግሞ ሽምብራ አለው፣ ራሱ ሽምብራም አለው፣ ተቀላቀለ ነው። እኔ ወተት አደርግበታለሁ፣ ኒዶ ወተት።
አሁን የቀረኝ ነጭ ሽንኩርት ነው። ነጭ ሽንኩርቴን እንደዚች አድርጌ ትባረጋለሁ። ነጭ ሽንኩርት እኔ ደስ የሚለኝ እንትን ሲል ነው፣ በላይ ብዙ ሳይበስል ልክ ላወጣ አካባቢ ነው ነጭ። ስለዚህ ነጭ ሽንኩርቴን አዘጋጅቻለሁ። ሌላ ጊዜ ግን ነጭ ሽንኩርትን ፈጭቼ ነው ለሳምንት፣ ብዙ ሲቆይ ነጭ ሽንኩርት ስለሚነፍስበት ለሳምንት ምናምን አድርጌ ነው የማስቀምጠው። እንደዚች አድርጌ ሊወጣ ሲል ትንሽ ሲቀረው ስጋውን ላቀቆናል። በአንዴ ቶሎ ነው የሚደርስላችሁ። በቃ ይሄ አሪፍ አሪፍ ዘዴ ነው። በተለይ ይሄ ቤተሰብ ላለው፣ ልጅ ምናምን ላለ አሪፍ ነው። ብዙ ጊዜያችንን ከነሱ ጋር ለማሳለፍ ብዙ ሰዓት ኩሽና እንዳንቀመጥ ያደርገናል። አዎ፣ ቀይ ወጤ አሁን እየደረሰች ነው ማለት ነው። ያው ምግቤም ደርሷል። ፊቴንም ታጥቤያለሁ እና አሪፍ አሁን መብላት ነው የቀረኝ ማለት ነው። መብላት፣ ቡና መጠጣት። ብቻዬን ነኝ። እሱ ስራ ሄዷል። በቃ አሁን ወጣችን ላይ ቁንዶ በርበሬና ኮረሪማ አለን። ጨው አድርገን ወጣችን ይወጣል ማለት ነው። ኮረሪማ ትንሽ ነው ኮረሪማ የማደርግበት፣ ትንሽ ኮረሪማ፣ ትንሽ ቁንዶ በርበሬ፣ ጨረስን ማለት ነው። ትንሽ ሲዋሃድልን አውጥተን
እጩት ቆንጆ ሆና ደርሳለች። ይኸው በዚህ መልኩ ደርሶ ምግቤ ደርሶልኛል።
Next ድሬዳዋ ሄጄ ነበር እና ቆንጆ ቆንጆ ልብሶች ገዝቻለሁ ከድሬዳዋ እና እሱን አሳያችኋለሁ። በአሪፍ ዋጋ ሱሪ ብትሉ body ብትሉ ሁሉንም ነገር ገዝቻለሁ። እኔ የቦንዳ ልብስ በጣም ነው የምወደው እና የቦንዳ ልብስ ቆንጆ ቆንጆ የሚባሉትን ገዛዝቻለሁ። ዋጋቸውን ሳይቀር አሳያችኋለሁ ማለት ነው። እንዳትረሱ share፣ like፣ subscribe ማድረጋችሁ እንዳትረሱ። ቡና መጠጣት በጣም ነው የምወደው እና ቡና ትኩስ ሲሆን እንደዚህ ትኩስ ሆኖ ስቀዳው ደስ ይለኛል ነው እየበላሁ ነው የምጠጣው ማለት ነው። ፕሮግራሜን ስለምትከታተሉ share፣ like፣ subscribe ስለምታደርጉ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ መልካም ቀን።